በኦንላይን ይሄን ታህል 100,000 ብር ሰራው፣ ይሄን ታህል ዶላር ሰራው፣ ይሄን ታህል ብር ሰራው የሚለውን ወሬ ስትሰሙ this is not your first time፣ ይሄ የመጀመሪያችሁ ጊዜ አይደለም። እርግጠኛ ነኝ ከተለያየ ምንጭ ከተለያዩ ሰዎች ይሄ በየጊዜው የምትሰሙት ወሬ። ዛሬ በዚህኛው ቪዲዮ ዶላር ፍለጋ በረሃ ሳታቋርጡ፣ ባህር ሳትሻገሩ፣ ኢትዮጵያ ውስጥ ሆናችሁ just እንደ አሜሪካውያኖች ኢትዮጵያ ውስጥ እየኖራችሁ በዶላር ተከፋይ የሚያደርጋችሁን skill ከየት መጀመር እንዳለባችሁ share ላድርጋችሁ። Specially ተማሪ ከሆናችሁ this will be your biggest guarantee for the future። እንደሚታወቀው ብዙ content creator ኦች ኦንላይን ይህን ታህል ብር ሰራው፣ ይህን ታህል ገንዘብ ሰራው እያሉ ያወራሉ። ከነዚህ መካከል ግማሾቹ ሙሉ በሙሉ ውሸታቸውን ምንም ሳይሰሩ የሚያወሩ ሲሆን ይህንንም የሚያወሩበት ምክንያት እነሱ የተማሩትን ኮርስ፣ ያልሰሩትን ስራ፣ ብር ያላገኙበትን ስራ እንደሰሩ በማስመሰል፣ ገንዘብ እንዳገኙበት በማስመሰል ሰዎች ተደንቀው እንዴት ሰራ፣ እንዴት ልታገኝ ቻልክ ብለው ሲጠይቋቸው ከዛ ያንን ኮርስ ሊሸጡላቸው ላስተምራችሁና ይህንን skill ላስተምራችሁና ከዛም በኋላ እናንተም ገንዘብ ተከፍሉኛላችሁ በሚል እንደዛ አይነት promotion ለመስራት ሙሉ በሙሉ ውሸት የሆነ ወሬ ሲያወሩ፣ ሌሎች ደግሞ በእርግጠኝነት በእውነትም የሚሰሩና ራሳቸውን በ social media ም እንደዚህ promote የሚያደርጉ ብዙዎች አሉ። እነዚህን እግረ መንገዴን ሳላደርግ አላልፍም። በእውነተኝነት እስቲ በእርግጠኝነት ምን ምን አይነት skill ኦች ናቸው በኦንላይን በዶላር ሊያስከፍሉን የሚችሉት? እነሱን እነግራችኋለሁ። እንግዲህ እንደሚታወቀው specially ተማሪዎች ከሆናችሁ እስከዛሬ በቤተሰብ ትዕዛዝ ምናልባት የምትማረውን ትምህርት ሳትወደው ቤተሰብ ገፍቶ ይህንን ልጄ መሆን አለበት ብሎ ስለሚያስብ ያንን የቤተሰብ ፍላጎት ለማሟላት ወደ ትምህርት ገብተህ ሊሆን ይችላል። Whether የራስህን ፍላጎት ሆኖ ገብተህበት ሊሆን ይችላል። Currently እንግዲህ ያው መንግስትም በዚህ በኩል ምን እያለ ነው? የኢትዮጵያ unemployment በጣም እየጨመረ ስለሆነ ይሄ ደግሞ የሚያሳየው ለሚመጡ ተመራቂ ተማሪዎችም የኢትዮጵያ ኢኮኖሚ ስራ የመፍጠር አቅሙ በጣም low እንደሆነ ያሳያል። በሌላ በኩል ደግሞ inflation ኑ በጣም nearly hyper inflation በጣም ከፍተኛ ደረጃ የደረሰበት ጊዜ ላይ ነው ያለነው። እነዚህ ሁኔታዎች ታዲያ እኛ ሳንፈልግ በግድ ገፋፍተው የራሳችንን financial freedom እንድናውጅ እያስገደዱን ያሉ ይመስለኛል ብዬ ነው የማስበው I think። ምክንያቱም አስቡት፣ ተማራችሁ፣ ከዛ ወጣችሁ፣ even ምርጥ ስራ አገኛችሁ ይባልና 30 ሺህ ተከፋይ ሆናችሁ እንበል በኢትዮጵያ ውስጥ ማለት ነው። Inflation currently በጣም hyper rate ላይ ነው ያለው። በቀን የምታወጡት ወጪ አነሰ ከተባለ ቢያንስ እስከ 400 እስከ 500 ብር ታወጣላችሁ even ማለት ነው። ከዛ የተለያዩ ነገሮች አሉ እዛ ውስጥ እንግዲህ ከዛ ምን ያህል ነው የምትቀረው? Calculate አድርጉት እስቲ። በጣም ምንም የለም። ስለዚህ ወደንም ጠላንም ተገደን የራሳችንን የሆነ የገቢ ምንጭ የምናገኝበትን መንገድ ሁኔታዎች በጣም እያደረጉን ነው ብዬ ነው የማስበው እኔ። So እስቲ በእርግጠኝነት እውነተኞች በቤታቸው ሆነው በዶላር ተከፋይ የሆኑ ሰዎች ምን አይነት skill ኦችን ተምረው ነው በእርግጠኝነት እስቲ በዶላር ተከፋይ የሆኑ? እነዚህ skill ኦች እንግዲህ specially ተማሪዎች ከሆናችሁ ዛሬ ላይ ትምህርታችሁን ጎን ለጎን እየተማራችሁ በያዛችሁት ስልክ ብቻ አሁን ባላችሁበት ሁኔታ ውስጥ መማር ትችላላችሁ። ምንም የተለየ ነገር አያስፈልግም። ደግሞ PC ካላችሁ፣ PC ለሌለው ተማሪም ደግሞ በስማርትፎን ብቻ በያዘው ስልክ ብቻ ሊማራቸው የሚችላቸው ምርጥ ምርጥ skill ኦች አሉ። እነዚህ skill ኦች ታዲያ ለመማር ያን ታህል ጊዜ አይፈጁም። በጣም proficient ለመሆን 3 ወር በጣም በቂ ጊዜ ነው። ጊዜ ሰጥታችሁ ለራሳችሁ ከትምህርታችሁ ጎን ከተማራችሁት ማለት ነው። ከትምህርት አያስቀራችሁም፣ ከምንም አያሰናክላችሁም። Main ስራችሁን እዛው እያከናወናችሁ ጎን ለጎን እነዚህን skill ኦች መማር ትችላላችሁ። First skill content creation ነው። Content creation እንግዲህ በዩቲዩብ የሚሆን በቲክቶክ የሚሆን በተለያዩ social media ዎች የተለያዩ አስተማሪ ነገሮችንም fun ነገር የሚሆን ብቻ በቻላችሁት ዙሪያ የሆነ የራሳችሁ content creation ስራ አሁኑኑ ምሳሌ ዩቲዩብ ላይ ይሄን ታህል ብር ሰራው፣ እንደዚህ ያደረግኩ፣ እንደዚህ እንደዚህ ያደረግኩ ብለው ዝም ብለው ወጥተው የሚለፈልፉት ለምን ይመስላችኋል? ዝም ብለው እንደዚሁ ታዋቂ ለመሆን ወይንም እንደዚሁ tolerant ሆነው ገንዘብ make ያደረጉበትን መንገድ ለእኛ ሊያስተምሩ ይመስላችኋል? አይደለም። በዛ ዩቲዩብም ቲክቶክም የሚከፍላቸው ገንዘብ ስላለ ነው። የሆነ amount of subscriber እና የሆነ amount of follower ካሟሉ በኋላ፣ achieve ካደረጉ በኋላ፣ ከዛ በኋላ የሆነ payment ስላላቸው ነው። እና በጣም ሀሪፍ ገቢ ያስገኛል የሚባለው ከነዚህ መካከል ዋነኛው ዩቲዩብ እና እንደዚሁም ደግሞ የተለያዩ ትዊተር እና የተለያዩ social media ዎች ላይ vlogging ን መስራት ነው። Vlogging ማለት የተለያዩ ጽሁፎችን አስተማሪም ሊሆኑ ይችላሉ፣ የሆነ አዝናኝም ሊሆኑ ይችላሉ። እነዛን አይነት content ኦች በየጊዜው create ማድረግ። በሌላው ደግሞ ዩቲዩብን እንዳልኳችሁ ከአሁኑኑ YouTube content creation ን አሁኑኑ ይሄንን ጀምራችሁ እየሰራችሁ መማር የምትችሉት skill ነው። የተለያዩ YouTuber ኦች currently ደግሞ በዚህ በሚሊየን ደረጃ ገንዘብ እያገኙበት ያለ ስራ ነው። ሁለተኛው digital marketing ን ከዛሬውኑ ጀምሮ መማር ነው። Digital marketing እንግዲህ የተለያዩ ነገሮችን ይይዛል። እነዚህን skill ኦች ዛሬ ላይ ከተማራችሁ ነገ ትምህርታችሁን ጨርሳችሁ ከወጣችሁ በኋላ መንግስት ላይ dependent አትሆኑም። የኢትዮጵያ ኢኮኖሚ ስራ የመፍጠር አቅሙ በጣም ትንሽ ነው ምናምን የሚለው ነገር እናንተን አይገዳችሁም። ምክንያቱም የራሳችሁ skill አላችሁ፣ freelancer ሆናችሁ የራሳችሁን ስራ መስራት ትችላላችሁ። እንዴት እንደሆነ እነግራችኋለሁ መጨረሻው ላይ። ሶስተኛው ደግሞ graphic design ነው። Graphic design እንግዲህ currently በጣም ተፈላጊነት ካላቸው ሙያዎች መካከል ትልቁን ቦታ ይይዛል። Graphic design ማለትም የተለያዩ ሎጎዎችንም ሊሆን ይችላል፣ ለድርጅቶች የተለያዩ brand name ኦችን እና እንደዚሁ መለያዎችን create ማድረግ እና የሆነ ትንሽ creativity ካላችሁ እና የሆነ የራሳችሁ ፍላጎትም ውስጣችሁ ካለ ይሄንን ነገር በጥቂት ወራት ውስጥ፣ especially እንዳልኳችሁ ላፕቶፕ ካላችሁ፣ ምናልባት በስልክ graphic design መማር ትንሽ ከባድ ሊሆን ይችላል። እንደየስልኩ ይወሰናል። እና ይሄ PC ላላችሁ ተማሪዎች በጣም ምርጡ skill እና ልትማሩት የሚገባ skill ነው። ነገ ላይ በመቶ ሺህ ዶላር ገንዘብ generate የምታደርጉበት skill ቢኖር አንደኛው graphic design ነው። ሌላኛው video editing ነው። Video editing currently በ Upwork እና በነ Fiverr የሚባሉት የተለያዩ platform ኦች ላይ ትልቅ ተፈላጊነትን ያለውና እንደዚሁም በትልቅ ብር hire ባለሙያዎችን hire የሚያስደርግ skill ቢኖር video editing ነው። Video editing ን social media ላይ እየገባችሁ search እያደረጋችሁ፣ YouTube ላይ ቪዲዮ እያያችሁ በነ CapCut እና Photoshop እና ምናምንን እነሱን master ማድረግ ከዛሬው መቻል ከጀመራችሁ ባላችሁበት ሆናችሁ even ከትምህርት ቤት ሳትወጡ ስራ መጀመር ትችላላችሁ ማለት ነው። ሌላው programming ነው። የተለያዩ app ኦችን እንዴት create ማድረግ እንደሚቻል እና ፕሮግራም ማድረግ ማለት ነው። ይሄንን skill ም ከዛሬ ጀምራችሁ ተማራችሁ ማለት ነገ ላይ በጣም currently market ላይ በጣም highly ተፈላጊነት ያላቸው፣ ነገ ላይ ደግሞ ከዚህም የበለጠ በስንት እጥፍ ተፈላጊነታቸው በጣም ይጨምራል፣ ተፈላጊነታቸው በጣም ይጨምራል ከሚባሉት skill ኦች መካከል አንደኛው ነው። ሌላኛው e-commerce እና online sales ነው። እንግዲህ currently social media ይሄን ታህል power ባገኘበት era shipping እና online sales ነው፣ e-commerce የሚባሉትን ማለት ነው። ከነ eBay እና ከነ AliExpress ላይ የተለያዩ winning የሆኑ product ኦችን ያሉ፣ ከዛ ይህንን product ወስደው እንደራሳቸው አድርገው promote ያደርጋሉ። በቅናሽ ዋጋ እዛ ላይ ከመረጡ በኋላ promote ያደርጋሉ። ከዛ ገዢ ፈልገው እዛ ኦንላይን ላይ ያንን እቃ መሸጥ፣ ከዛ የ product ኡ ባለቤት ለእናንተ በመሀል ይከፍላችኋል ማለት ነው። ያ ደግሞ መማር ይፈልጋል skill ኡ። So ይሄኛውም በጣም ምርጡ online business ነው ማለት ነው። እሺ፣ በመጨረሻው ይህንን ሁሉ አለን፣ የት የት ስራ ልንሰራ እንችላለን? እነዚህን ሁላ skill ኦች ከተማርን በኋላ ነገ ላይ እነማን ድርጅቶች ናቸው ሊቀጥሩ የሚችሉት? መቼም እንደሚታወቀው እነ graphic design፣ video editing ን ተምረን ከግቢ ወጥታችሁ የኢትዮጵያ ድርጅቶች አይደሉም ቢቀጥሯችሁ ማለት ነው። የኢትዮጵያ ድርጅቶች ቢቀጥሩም ትንሽ ሰው ነው ሊቀጥሩ የሚችሉት። እና ዋና main goal ኡም ደግሞ ያው ዶላርን generate የምናደርግበት መንገድ ስለሆነ በዋናነት የምንሰራበት የተለያዩ platform ኦች አሉ። ከነዛም መካከል እነ Upwork፣ Fiverr እና እንደዚሁም 99 Design የሚባሉ የተለያዩ platform ኦች አሉ። እነዚያን skill ኦች ከቻለን ብቻ፣ ለምሳሌ እነ Upwork ላይ የተለያዩ ሰዎች ሰምታችኋል ብዬ አስባለሁ። በ Upwork ይሄን ታህል ብር ሰራው፣ ይሄን ታህል ብር ሰራው፣ ይሄን ታህል ብር ሰራው ብለው ሲያወሩ ማለት ነው። እነዛ ሰዎች መጀመሪያ skill ኡን ተምረውት ነው። መማር የማያስፈልጋቸው skill ኦችም maybe ይኖራሉ። ነገር ግን በዛው ልክ ደግሞ high competition ያለባቸውና የገቢ መጠናቸውም እንደዛው አናሳ ነው። ስለዚህ ከፈለጋችሁ ጎን ለጎን እዛው ላይ ገብታችሁ እያያችሁ አንዳንድ ነገርን እየሞከራችሁ እድላችሁን እና እነዛን ትልቅ ተፈላጊነት ያላቸውን skill ኦች ደግሞ ራሳችሁን በራሳችሁ በያዛችሁት smartphone፣ even laptop አያስፈልጋችሁም። በያዛችሁት ስማርትፎን ብቻ በትምህርታችሁ ጎን ለጎን ይሄንን መማር ትችላላችሁ። ከዛም በኋላ እነዚህ Upwork፣ Fiverr እና 99 Design እና ሌሎችም የተለያዩ አሉ። እነዚህ ላይ ለራሳችሁ ስራ መፈለግ ማለት ነው። ከዛ ራሳችሁን በራሳችሁ guarantee ሆናችሁ ማለት አይደለም። የስራ አጡ ጉዳይ የምናምኑ ጉዳይ እናንተን አይነካችሁም፣ አያካትታችሁም ማለት ነው። Even ለሌሎች ራሱ ስራ የመፍጠር ችሎታ ይኖራችኋል ማለት ነው። እነዚህን skill ኦች ከዛሬ ጀምራችሁ ካካበታችሁ እርግጠኛ ነኝ ነገ የራሳችሁ ምርጥ freelancer እንደምትሆኑና ነገ ይሄን ቪዲዮ እንኳን ሰማሁ፣ እንኳንም እንደዚህ አይነት ነገር ተማርኩኝ፣ እንደምትሉ እርግጠኛ ነኝ ከተጠቀማችሁበት። ቪዲዮን ከወደዳችሁት like እና ለጓደኞቻችሁም share አድርጉ። እንደዚሁም በየጊዜው እንደዚህ አይነት ቪዲዮ እንዲደርሳችሁ subscribe ማድረጉን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘ።